ተማሪ ሆናችሁ ከትምህርታችሁ ጎን ለጎን የተሻለ ገቢን ማግኘት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ያልኩኝ በዛሬ ቪዲዮ ላይ 11 ለተማሪዎች እጅግ በጣም ገንዘብን የሚያስገኙ፣ ከቤታችሁ ሆናችሁ ያለምንም በጀት ያለምንም መነሻ ካፒታል ሳያስፈልጋችሁ ልትሰሯቸው የምትችሏቸውን 11 አይነት የቢዝነስ ሀሳቦችን እነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። እንዲሁም ደግሞ በቪዲዮአችን መሀል ደግሞ ይሄ በትክክል ለተማሪዎች ያስፈልጋል ብዬ የሚያምነውና የሚያስበውን ለእናንተ share አደርጋችኋለሁ። እንዲሁም ደግሞ በዛሬው ቪዲዮ ላይ በስተመጨረሻ የሚሰጣችሁ gift አለ። እዚህ ቻናል አዲስ ከሆናችሁ፣ ዛሬ ገና የመጣችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እኔ አሸናፊ እባላለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። አንደኛና የመጀመሪያው freelancing ነው። Freelancing ማለት አብልጦ ለከፈላችሁ business man ወይም ደግሞ business organization አሊያም ደግሞ አብልጦ ለከፈላችሁ person ስራን የምትሰሩበት ሁኔታ ነው። የትም ሆናችሁ በየትኛውም ቦታ freelance ማድረግ ትችላላችሁ። የጊዜም የቦታም ነፃነት አላችሁ ማለት ነው። የትም ቦታ ብትሆኑ የሆነን ስራ ትቀበሉና video editing ሊሆን ይችላል፣ graphic designing ሊሆን ይችላል። ባላችሁበት ቦታ ሆናችሁ በኮምፒውተራችሁ ወይም አሊያም በስልካችሁ የምትሰሩት freelancing ይባላል። ለምሳሌ በዚህ ጊዜ Upwork፣ Fiverr እንዲሁም ደግሞ ባላችሁበት ሆናችሁ income ን generate ማድረግ የምትችሏቸው ነገሮች freelance ይባላል። በዚህ ቦታ ደግሞ አለቃ እዚህ ውጣ እዚህ ግባ የሚላችሁ ነገር የለም። አለቃ የሌለው የስራ አይነት freelance ስለሆነ freelancer መሆን ትችላላችሁ። የክፍያ ሁኔታም ጀማሪ ለሆነና experience ለሆነ ሰው የተለያየ ክፍያ አይነት ያለው ሲሆን experience ኣችሁንም ከጊዜ ወደ ጊዜ እያሻሻላችሁ የተሻለ ክፍያ ደረጃ ላይ መድረስ ትችላላችሁ። ስለዚህ freelancing እጅግ በጣም ለተማሪዎች part time ስራ ከሆኑ ውስጥ አንደኛና የመጀመሪያው ስለሆነ freelance ማድረግ ጀምሩ። ሁለተኛው online tutoring ነው። Online tutoring ምን መሰላችሁ? በደንብ አድርጋችሁ በትምህርቶች ዙሪያ ማብራራት የምትችሉ ከሆነ፣ ትምህርቶችን በደንብ አድርጋችሁ ማስረዳት የምትችሉ ከሆነ online tutoring እጅግ በጣም አሪፍ ነገር ነው። የሆነ አንድ subject በደንብ አድርጋችሁ ትመርጡና በዛ subject ዙሪያ detail የሆኑ መረጃዎችን እያሰባሰባችሁ ተማሪዎችን ማስተማር ነው። ባላችሁበት ቦታ ናችሁ ማለት ነው። አሪፍ PC ካላችሁ በደንብ አድርጋችሁ ተማሪዎችን እያስተማራችሁ ከቤታችሁ ሳትንቀሳቀሱ online tutoring እየሰጣችሁ ብዙ ገንዘቦችን ማግኘት ትችላላችሁ። አሁን ኢትዮጵያ ውስጥ እየተሰራ ያለው ነገር ይሄ ነው። ለምሳሌ Future X ን ማየት ትችላላችሁ። ኦንላይን ነው ያሉት፣ ነገር ግን ተማሪዎች ገብተው ለአንድ subject ክፍያ እየተጠየቁ ተማሪዎች ይማራሉ። ከጀርባ ያሉ ሰዎች ደግሞ ገንዘብ ይሰራሉ ማለት ነው። ለምሳሌ እንደ Chegg አይነት website ኦችን ማየት ትችላላችሁ። ለአንድ ጥያቄ ክፍያ አለው። ያንን ክፍያ ከፈጸማችሁ በኋላ መልሱን ታገኛላችሁ ማለት ነው። Finally ግን መስራቾች ገንዘብ እያገኙ ነው ማለት ነው። እኔ አንድ shortcut ልንገራችሁ። Like TikTok ላይ ወይም ደግሞ YouTube ላይ የ tutorial channel ትከፍቱና በዛ እየሰራችሁ እየሰራችሁ መጨረሻ ላይ በቴሌግራም premium channel በመክፈት በዛ በኩል ክፍያ የገባላችሁ ማስተማር ወይም ደግሞ ማስጠናት ትችላላችሁ። በዚህም አይነት የአንድ የ online tutoring አስተማሪ ከአብዛኛው ተማሪ በሚገባ ገቢ ብቻ በወር እስከ 100,000 ልትሰሩ ትችላላችሁ። እጅግ በጣም በየአመቱ ብቻ የሚፈተኑ የ entrance ተማሪዎችን ታውቃላችሁ። በጣም ብዙ ናቸው፣ ብዙ ተማሪ ማለት ነው። እና ከእናንተ ደግሞ ያን tutoring ሲያገኝ፣ በእናንተ ምክንያት የተሻለ እውቀት ሲያገኝ የተጠየቀውን ክፍያ መክፈል ይችላል። አሁን ኢትዮጵያ ውስጥ እየተደረገ ያለው ይሄ ነው። አብዛኛው YouTube ቻናሎች አይታችኋል። አሁን ወደ ክፍያ ገብተዋል። ድሮ ላይ የተለያዩ subject ኦችን እያስተማሩ ነበር። አሁን ደግሞ በክፍያ ያንን subject ገዝታችሁ መማር እንድትችሉ እየተደረገ ነው እና በዛ መንገድ የተሻለ ገቢን ማግኘት ትችላላችሁ። ሶስተኛው ደግሞ content writer ነው። የሆነ digital influencer ወይም ደግሞ YouTuber አለ። ለእሱ ተቀጥራችሁ በአንድ ነገር ዙሪያ የሆነ idea ይሰጣችኋል። በዛ idea ላይ research ሰርታችሁ ሰፋ ያለ content ኦችን ማዘጋጀት እንዲሁም ደግሞ write ማድረግ ነው። አይታችሁ ከሆነ አብዛኛውን ጊዜ በዚህ ዘመን ላይ ብዙ ድርጅቶች ለራሳቸው ማስታወቂያን ማሰራትን ይፈልጋሉ። ማስታወቂያዎች ደግሞ ሲሰሩ content መጻፍ ወይም ደግሞ copyright ማድረግ ያስፈልጋል። Content write ሲደረግ በሚገባ search engine ውስጥ መግባት የሚችል content write መደረግ አለበት። በደንብ ተፈላጊ የሆነ content write መደረግ አለበት። አሁን አብዛኛው YouTuber እንደዚህ ነው እያደረጉ ያሉት እና በጣም ብዙ አይተን የወደድናቸው ቪዲዮዎች በሚገባ copywriting የተሰራባቸው፣ content write የተደረገባቸው ቪዲዮዎች ናቸው እና በደንብ ተፈላጊ content writer ከሆናችሁ ደግሞ እጅግ በጣም ብዙ ገንዘቦችን መስራት ትችላላችሁ። ለዚህ ነው content writing በጣም ተፈላጊነቱ ከፍ የሚለው እና ብዙ የምትሰሩ ከሆነ ብዙ ገንዘቦችን generate ማድረግ ትችላላችሁ። እና ለምሳሌ እኔ ለራሴ ቪዲዮ እኔ ራሴ ነኝ content write የሚያደርገው እና copyright የሚያደርገው ወይም ደግሞ በጽሁፍ የሚያዘጋጀው። ነገር ግን ከሆነ ጊዜ በኋላ እኔ ራሱ የሚፈልገው content writer ኦችን ነው። ስለዚህ content write ማድረግ እጅግ በጣም የተሻለ ቪዲዮዎችን እንዲታይ እንዲሁም ደግሞ የምንሰራው ነገር በጣም አሪፍ ሆኖ ለሰዎች quality service ን እንድንሰጥ የሚያስችለን ነገር ስለሆነ content writing እጅግ በጣም ከፍተኛ demand ያለው ነገር ነው። ለምሳሌ በዚህ ዙሪያ ብዙ opportunity ዎች አሉ። እንዴት መሰላችሁ? ለ YouTuber ኦች content write ማድረግ፣ article ማዘጋጀት፣ ብሎግ ማዘጋጀት፣ ለ advertisement ኦች ጽሁፎችን ማዘጋጀት።
እነዚህ በጣም ሰፊ demand ያላቸውና በአሁን ጊዜ ላይ ብዙ ሰዎች ያልገቡባቸው ስራዎች ስለሆኑ content write ማድረግ ወይም ደግሞ መጻፍ የምትችሉ ሰዎች ካላችሁ፣ በቤታችሁ ውስጥ የተለያዩ ጽሁፎችን ማዘጋጀት የምትችሉ ሰዎች አሁንም ትልቅ demand አለ። ገብታችሁ በዛ መንገድ ገንዘቦችን መስራት ትችላላችሁ። በመቀጠል የምናየው አራተኛው ነጥብ ደግሞ ትራንስክሪፕሽን ነው። ትራንስክሪፕሽን ምን መሰላችሁ? የሆነ audio file ይሰጣችኋል። ያንን audio file ወደ Word መቀየር ነው፣ ወይም ደግሞ ወደሚፈልገው ቋንቋ ተርጉማችሁ ማምጣት ማለት ነው። ትራንስክሪፕሽን ውስጥ በጣም ብዙ ነገሮች ያሉ ሲሆን ትራንስክሪፕሽን ለግል እንመልከት እስቲ። ትራንስክሪፕሽን የሚሰሩ ኢትዮጵያ ውስጥ ያሉ YouTube ቻናሎችን አውቃለሁ። የሆነ personal development ዙሪያ የተሰሩ ቪዲዮችን ተርጉሞ ኢትዮጵያ ውስጥ የሚያቀርቡ YouTuber ኦች አሉ። Exactly ማለት ነው። እና ነገር ግን ይሄ ሲደረግ ቀጥታ ከጎግል የሆነ ነገር ጭናችሁ ከዛ ጎግል የተረጎመውን ሙሉ ለሙሉ copy paste ማድረግ ሳይሆን በራሳችሁ መንገድ ወይ ደግሞ ለሰዎች በሚገባቸው መንገድ እንደ ንግግር አድርጋችሁ ለሰዎች ማቅረብ ማለት ነው። ስለዚህ ትራንስክሪፕሽን ውስጥ የሚጠቃለሉትን ልንገራችሁ። አንደኛው የ translation job ነው። Translation job ምን መሰላችሁ? የሆነ ፋይል በድምፅ ይሰጣችኋል፣ አሊያም ደግሞ በጽሁፍ document ተደርጎ ይሰጣችኋል። የተለያዩ ሀገራት ቋንቋዎች ሊሆኑ ይችላሉ። እነዛን በሚገባ ተርጉማችሁ ማውጣት እና ለሰዎች የሚፈልጉትን ነገር provide ማድረግ ከቻላችሁ የተሻለ ገንዘብ በዛ ዙሪያ መስራት ትችላላችሁ። Translation ን የሚፈልጉ ሰዎች አሉ። የት እንደሚገኙ አሁን ልንገራችሁ። Upwork እና Fiverr፣ ከነዚህ ከሁለቱ አማራጮች አንዱን ወስናችሁ በመግባት በሚገባ መስራት ትችላላችሁ። በነዛ platform ኦች ላይ portfolio ታዘጋጃላችሁ። የተሻለ ገንዘብን በዛ ዙሪያ መስራት ትችላላችሁ። በመቀጠል የምናየው አምስተኛው ነጥብ ደግሞ web development። Web development አሁን ላይ ተማሪዎች ከትምህርታቸው ጎን ለጎን እየሰሩ ብዙ ገንዘቦችን እያገኙ ያሉባቸው ወሳኝ የቢዝነስ መንገድ ነው። Web development ን ያለ በቂ እውቀት ለመስራት ከፈልጋችሁ እንደ WordPress እና ደግሞ no code website creation የመሳሰሉ website ኦች አሉ። ይሄም ማለት ምን መሰላችሁ? ትልቅ የ coding እውቀት ሳይኖራችሁ ነገር ግን የነሱ ሎጎ የታተመበትን website create ማድረግ ማለት ነው። በቂ እውቀት ካላችሁ ለምሳሌ እንደ HTML፣ CSS እና JavaScript የምትችሉ ከሆነ ሁሉ በእጃችሁ ነው። ስለዚህ ጎን ለጎን ለ business organization ኦች ሊሆን ይችላል፣ digital influencer ኦች፣ ለተለያዩ ሰዎች ብቻ online tutor ም ለሚሰሩ ሰዎች website ኦችን create እያደረጋችሁ የምትሰጡ ከሆነ እንዲሁም ደግሞ website ኦችን create የምታደርጉ ከሆነ የሆነ ጊዜ ላይ ብዙ ገንዘቦችን ማፈስ ትችላላችሁ በዚህ ዙሪያ። እና በጣም website development አሁን highly demand የሆነ የ business idea ነው እና ብዙ ተማሪዎችም financial freedom እያገኙበት ያሉበት መንገድ ነው። ስለዚህ በሚገባ ተጠቀሙበት። ስድስተኛው social media marketing። አብዛኛው ሰው ስለዚህ ነገር ብዙ ሲያወራ ሰምታችሁ ሊሆን ይችላል። አሁን ላይ አብዛኛው ድርጅት የ social media marketing strategy ካልገባው በሚገባ profitable መሆን አይችልም። እንዴት መሰላችሁ? በጣም rich የሆነ population እና customer ያለው social media ውስጥ ነው። አሁን ላይ በቅርብ ሲያነብ ምን ነበር ያነበብኩት? ቲክቶክ ውስጥ active 3 ሚሊዮን ኢትዮጵያውያን user ኦች አሉት። Active 3 ሚሊዮን ምን ማለት እንደሆነ አስቡት። እንግዲህ ምን ያክል powerful platform እንደሆነ፣ ምን ያክል ሰው ቲክቶክ ውስጥ እንዳለ በደንብ አስቡት። እንግዲህ በዚህ ሁኔታ ውስጥ ነው እንግዲህ social media marketing እጅግ በጣም አስፈላጊ ነው የሚለው። ስለዚህ ድርጅቶች በማወቅም ይሁን ባለማወቅ ወይ ደግሞ ስለ social media marketing ጥቅም አውቀውም ምናልባት ጊዜ ከማጣት የተነሳ ያልሰሩት ሊሆን ይችላል። ስለዚህ social media marketing ን መስራት ብትጀምሩና ትምህርታችሁ ጎን ለጎን ለድርጅቶች social media marketing ብትሰሩ እንዲሁም ደግሞ social media account በመክፈት ለእነሱ manage ማድረግ ብትጀምሩ በአንድ ጊዜ ሶስት አራት ቢዝነሶችን ይዛችሁ ብትሰሩ ምን ያክል ብር በወር ውስጥ generate እንደምታደርጉ በደንብ አስቡት። ወይም ደግሞ በራሳችሁ social media account ላይ promotion ለነዛ ድርጅቶች እየሰራችሁ ምን ያክል ገንዘብ እንደምትሰሩ አስቡ። አሁን ላይ አብዛኛው TikToker እና YouTuber በእያንዳንዱ ቪዲዮ ላይ ማስታወቂያዎችን ይከታል። እነዛ ማስታወቂያዎችን የሚያሰሩ ድርጅቶች ለእነሱ ክፍያን ይፈጽማሉ። በዚህም ሁኔታ ብዙ ገንዘብን ወደ ኪሳቸው ውስጥ ይከታሉ። ይህም ደግሞ ያለ በቂ የትምህርት እውቀት ሊሰራ የሚችል ስራ ነው። ሰባተኛውና ቀጣዩ ደግሞ selling art ነው። እንዴት መሰላችሁ? እንደ ልማድ የያዛችሁት፣ እንደ ቀላል የቆጠራችሁት hobby ካለ ወይም ደግሞ የመሳል ችሎታ ካላችሁ አሁን ላይ ወደ ገንዘብ መቀየር ትችላላችሁ። አስታውሳለሁ 12ኛ ክፍል ስንማር የሆነ ጓደኛችን ስዕል ይችል ነበር እና ስዕል ይስላል እና አሁን በቅርቡ ፌስቡክ ላይ ለልደት እና ለተለያዩ ነገሮች የስዕል ስጦታ ማበርከት የምትፈልጉ contact አድርጎኝ ስል አገኘሁት። እና ምን መሰላችሁ፣ አሁን ላይ እንደ ቀልድ የያዛችሁ ትንሽ hobby ነገ ላይ ብዙ ገንዘቦችን generate እንድታደርጉ ታስችላችኋለች። የስዕል ችሎታ ካላችሁ ወደ ኢንተርኔት ነገሩን በማምጣት በሚገባ ሰዎች እንዲያውቁና በዛ ዙሪያም እናንተን ከፍለው ማሰራት እንዲችሉ ማድረግ ትችላላችሁ። እና በሚገባ አስቡበት፣ በሚገባ ተጠቀሙበት። ስምንተኛውና ቀጣዩ ነጥብ ደግሞ video editing ነው። Video editing በቀጣዮቹ ዓመታት እጅግ በጣም እንደሚያድግ ይነገርለታል። እንዴት መሰላችሁ?
ብዙ content creator ኦች እየመጡ ነው። ብዙ TikToker ኦች እየመጡ ነው። ብዙ YouTuber ኦች እየመጡ ነው። ብዙ Upwork ን ለመስራት ያቆረቆሩ ሰዎች አሉ። በዚህ ሁኔታ ውስጥ video editing በጣም እያደገና rich እየሆነ ነው። ገና ከጅምሩ ገብታችሁ እናንተ የምትሰሩ ከሆነ እነዛ ገና ጀማሪዎች ሲመጡ እናንተ experienced ሆናችሁ ተቀምጣችኋል ማለት ነው። Experienced ስትሆኑ ደግሞ በጣም ብዙ ብር ይከፈላችኋል ማለት ነው። Video editing ቀስ በቀስ እያደገ የሚሄድ skill ሲሆን ለ6 ወራት dedicated ሆናችሁ በደንብ አድርጋችሁ ከሰራችሁበት ከ medium video editor ወደ advanced ወይም ደግሞ experienced ወደሆነ የ video editor ነት ማደግ ትችላላችሁ። ይሄም እንዴት መሰላችሁ? አንድም ለራሳችሁ እንደ content creator ሆናችሁ እየሰራችሁ፣ ሁለትም ደግሞ ለሰዎች በክፍያ እየሰራችሁ ራሳችሁን skillful ማድረግ ትችላላችሁ። በጣም ችሎታችሁን ማሳደግ ትችላላችሁ። በየቀኑ የምትሰሯት ትንንሽ editing የሆነ ጊዜ አድጋ ትልቅ መፍጠሯ አይቀርም። የሆነ ያህል ችሎታችሁን በየቀኑ ማሳደግ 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 ሲሆን የሆነ ጊዜ ላይ ሳታውቁት experienced ሆናችኋል እና በደንብ አድርጋችሁ አስቡበት። በጣም ብዙ ሰዎች አሁን financial freedom እያገኙ ያሉት በ video editing ነው። በዛ በኩል ገንዘብ መስራት ትችላላችሁ። ዘጠነኛው highly demand skill የሚለው graphic designing ነው። Graphic designing እንዴት መሰላችሁ? በ graphic designing ውስጥ የሚጠቃለሉትን ነጥቦች ልንገራችሁ። አንደኛ banner designer፣ ሁለተኛ thumbnail designer፣ ሶስተኛ logo designer። እንዴት መሰላችሁ? አንድ ሰው ጋር ሄዳችሁ ወይም ደግሞ አንድ graphic designer ጋር ሄዳችሁ ለሎጎ 40,000 ቢጠይቃችሁ ምን ይሰማችኋል? በጣም ነው የሚያስደነግጠው። ነገር ግን ያ ዲዛይነር የሰራው ሎጎ በሆነ አመታት ውስጥ በሆነ ጊዜ ውስጥ የሰዎች ጭንቅላት ውስጥ positioning ኡ ምን ያክል influential እንደሆነ አስቡት። Nike ብላችሁ Right ነው የሚመጣላችሁ። ወይም ደግሞ በኢትዮጵያ Commercial Bank of Ethiopia ብላችሁ ቀድሞ የሚመጣው ሎጎ ነው። ምክንያቱም እዚህ ውስጥ positioning ፈጥሯል። በቃ እዚህ ቦታ ላይ ተቀምጧል። ስለዚህ በሚገባ ያ logo influential ነው ማለት ነው። ከእናንተ በላይ ሎጓችሁ ነው የሚታወቀው። ስለዚህ የሆነ ድርጅት ሲጠራ ቀድሞ የሚመጣው ሎጎ ከሆነ ለዛ ሎጎ ምን ያክል ብር ማውጣት እንደሚቻል መገመት ትችላላችሁ። በጣም ብዙ ብር ነው። በጣም ብዙ ብር ማለት ነው። ለ thumbnail ብቻ በጣም ብዙ ብር የሚጠይቁ YouTuber ኦችን አውቃለሁ። በጣም graphic design ይሰራሉ፣ በጎን ለጎን ደግሞ YouTube ይሰራሉ እና በዛም thumbnail design እያደረጉ በጣም ብዙ ብርን ይሰራሉ፣ ያገኛሉ። በዚሁም ሁኔታ financially free ናቸው። በትምህርታቸው ጎን ለጎን መስራት የሚችሉት የስራ አይነት ነው። 10ኛውና አብዛኛው ሰው የማይነግራችሁ digital influencer። በዚህ ውስጥ YouTuber ኦች ወይም ደግሞ TikToker ኦች ትልቁን ድርሻ ይወስዳሉ። አሁን ላይ ብዙዎች የማያወሩት even ከላይ የጠቀስኳቸውን ቢዝነሶች ራሱ እንድትሰሩ የሚጠቁሟችሁ ሰዎች የሚሰሩት አንደኛና ዋነኛው ነጥብ digital influencer ነው። ዋና ስራቸው የሚናገሯቸው ስራዎች ቢሆኑም ነገር ግን ከ YouTube ብቻ ብዙ ገንዘቦችን ማፈስ ይችላሉ። ምክንያቱም አንደኛ YouTube በማስታወቂያ ነው የሚሰራው። እነዛን ማስታወቂያዎች ደግሞ በ financial ነገሮች ዙሪያ ሲሰሩ financial የሆነ advertisement በቪዲዮቸው ውስጥ ይገባል። በዚህም ብዙ ገንዘቦችን ማግኘት ይችላሉ። እና ብቁ PC ከሌላችሁ፣ ብቁ የሆነ የ WiFi access ከሌላችሁ፣ ልክ እንደኔ ከሆናችሁ በስልካችሁ ልትሰሩት የምትችሉት ዋነኛው ነገር YouTube ነው። ስለዚህ YouTube ን ብትሰሩ እኔ እመርጣለሁ እና የሆነ ጊዜ ላይ ገንዘብ ማግኘት ትችላላችሁ ከዛ ነገር real income generator online platform ስለሆነ ማለት ነው። ስለዚህ እናንተ ማድረግ የምትችሉት ነገር YouTuber መሆን ነው፣ በቃ በትንሹ ማለት ነው። እና YouTube channel create አድርጋችሁ በዛ ላይ የምታውቁትን ነገር share እያደረጋችሁ በዛም ገንዘብ መስራት ትችላላችሁ። እና 11ኛው content ኦችን ቆርጣችሁ መጫን ወይም ደግሞ እንዴት መሰላችሁ፣ YouTube ላይ የተሰሩ ረጃጅም ቪዲዮችን እየቆረጣችሁ ትንሽ እያደረጋችሁ በተለያየ አሪፍ editing style እየቀየራችሁ መጫን። እንዴት መሰላችሁ? ከአንድ ትልቅ የ YouTube influencer ጋር ትገናኛላችሁ። ከዚያም ከእርሱ ጋር deal ታደርጋላችሁ። Finally የሆነ ያህል ገንዘብ ከተስማማችሁ በኋላ ቪዲዮቹን እየወሰዳችሁ አስተካክላችሁ በመቆራረጥ በአሪፍ editing style እያስተካከላችሁ ድጋሚ ወደ TikTok መጫን ማለት ነው። Like ይሄን ስታደርጉ አንደኛ ለ influencer ኡ promote አድርጋችሁ ብዙ የ channel member እያሳደጋችሁለት ነው። እንዲሁም ደግሞ ብዙ ሰዎችን ወደ እርሱ እየቀላቀላችሁ ነው። ነገር ግን ጎን ለጎን እናንተም ገንዘብ እየሰራችሁበት ነው ማለት ነው። አብዛኛውን ጊዜ react አድራጊዎች የሆነ ቪዲዮ ወስደው መስራታቸው መጥፎ ሊመስልን ይችላል። ነገር ግን እውነታው እንደዛ አይደለም። እንዴት መሰላችሁ? የሆነም ቪዲዮ እነሱ ሰሩ፣ ለዛ influencer promote እያደረጉለት ነው፣ እያስተዋወቁለት ነው። ስለዚህ በሚገባ መጠቀም ያለባችሁ ወሳኝ ነጥብ content ኦችን እንደገና አስተካክላችሁና አሪፍ short አድርጋችሁ ለመልቀቅ መስማማት ማለት ነው። እኔ ለወደፊት መቅጠር ከምፈልጋቸው ሶስት department ኦች ውስጥ ከዛሬው ብቻ ማለት ነው አንደኛው video editor ነው፣ ሁለተኛ graphic designer፣ ሶስተኛ content writer ማለት ነው። በዚህም YouTube channel blow up ያደርጋል፣ ያድጋል። ስለዚህ ዛሬ ካነሳሁላችሁ 12ቱ ነጥቦች ውስጥ መርጣችሁ መዘጋጀት፣ መርጣችሁ መስራት ትችላላችሁ። እንግዲህ በስተመጨረሻ እሰጣችኋለሁ ያልኳችሁ አንደኛው ነጥብ እያንዳንዱን ትምህርቶች እንዴት ማወቅ እንደምትችሉ የሚያረጋግጥላችሁን ቪዲዮዎች ከስር description ስር አስቀምጥላችኋለሁ። እያንዳንዱን ቪዲዮዎች መርጣችሁ፣ አንዱን department ብቻ መርጣችሁ በሚገባ ለመዘጋጀት ቆርጣችሁ በቀጣይ ዓመት በ2017 በሚገባ ተዘጋጁበት። ከአዲስ ዓመት መግቢያ ጀምሮ በአንዱ ላይ ብቻ obsessed ሆናችሁ መስራት ከጀመራችሁ የሆነ ጊዜ ላይ መታችሁ ታመሰግኑኛላችሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ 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 አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Bye bye።